እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ ኢንሻአላህ። ከባለፈው የቀጠልኩትን ዛሬም ይዤ መጥቻለሁ። ሪያድ ሷሊሂን ክፍል 4 ነኝ ዛሬ ማለት ነው ኢንሻአላህ። ርዕሱ ትዕግስት ወይም ሶብር ይላል። አቢ ያህያ ሱሀይብ ኢብን ሲናን ረዲየላሁ አንሁ እንዳስተላለፉት አንሷር የሆነ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሙእሚን ጉዳይ እጅግ የሚደንቅ ነው። ሁሉ ነገሩ ኸይር ነው። ይህ የሙእሚን እጣ ፈንታ እንጂ ለማንም የተሰጠ አይደለም። አስደሳች ነገር ከገጠመው ለአላህ ምስጋና ያደርሳል፣ መልካም ይሆንለታል። ጉዳት ካጋጠመው፣ አስከፊ ነገር ከገጠመው ትዕግስት ወይንም ሶብር ያደርጋል። ይህ ለእርሱ መልካም ይሆንለታል። ሐዲሱን ሙስሊም ዘግበውታል። የአንድ ሙስሊም ሕይወት ውስጥ ክፉም ሆነ በጎ መልካም ነው። በሁለቱም የአላህ ዘንድ ምንዳ ያገኝበታል። መልካም ነገር ሲገጥመው ማመስገን፣ እንዲሁም ክፉ ነገር ሲገጥመው በሶብር ማለፍ። ኢንሻአላህ ሶብረኞች ያደርገን። ትዕግስት ያው ምንዳ ከፍ ያለ ነው በአዱንያም ሆነ በአኼራ። አላህ ተታጋሾች ያድርገን ለክፉም ለደጉም ማለት ነው ኢንሻአላህ። አይሻ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ወረርሽኝ ጠየቋቸው። አላህ በሻው ሰው ላይ የሚያደርስ ቅጣት እንደነበርና ለሙእሚኖች ግን እዝነት ራህመት እንዲያደርግላቸው አጫወቷት። እንዲህ አሏት፣ አንድ ሙእሚን ወረርሽኝ አግኝቶት ትዕግስት አድርጎና የአላህ ምንዳ በመጠበቅ አላህ ከጻፈበት ውጭ ምንም ነገር እንደማያገኘው ተገንዝቦ ከሀገሩ ሳይወጣ ከመቀመጡ የ100 ሰማዕት ሸሂዶች ምንዳ ይሰጠዋል። ሐዲሱም ቡኻሪ ዘግበውታል። ወረርሽኝ በአንድ ሀገር ውስጥ ቢከሰት ከዚያች ሀገር መውጣት የለበትም። በወረርሽኝ ወቅት ትዕግስት ሶብር በማድረግ የ1000 ሸሂዶች ምንዳ ማግኘት እንደሚቻል ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምክር ለግሱኝ አላቸው። አትቆጣም አሉት። በተደጋጋሚ ጠየቃቸው። አትቆጣም የሚል ተደጋጋሚ ምላሽ ሰጡት። ሐዲሱን ቡኻሪ ዘግበውታል። የቁጣ አጥፊነትና የሚያስከትለው ጉዳት፣ የቁጣ ውዝግብነት፣ ከቁጣ የመራቅ አስፈላጊነት እንረዳለን። በሌላኛው ሐዲስ ደግሞ ሙዓዝ ኢብን አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አፏን መበቀል እየቻለ ቁጣውን የተቆጣጠረ ሰው አላህ የቂያማ ዕለት ከሰዎች መካከል ጥሪ ያቀርብለታል። ከሁረል ዐይኒ ያሻውን እንዲመርጥ ይጋብዘዋል። ሐዲሱን አቡ ዳውድ፣ ትርሚዚ ዘግበውታል። ቁጣ የመቆጣጠር አስፈላጊነትና ጠቀሜታ፣ መበቀል እየቻለ በይቅርታ ማለፍ ከፍተኛ ግምት ይሰጠዋል። ኢንሻአላህ ይቅር ባዮችም አላህ ያድርገን። አቡ ማሊክ ሐሪስ ኢብን አሊም አልአሽዓሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ንጽህና የእምነት የኢማን ግማሽ ነው። አልሐምዱሊላህ ያለችው ቃል ሚዛን ትሞላለች። ሱብሓነላህ ወልሐምዱሊላህ የሚሉት ቃላት በምድርና በሰማይ መካከል ያለውን ቦታ ይሞላል ወይንም ትሞላለች። ሶላት ብርሃን ነው። ምጽዋት፣ ሶደቃ የኢማን ዋቢ ነው። ትዕግስት ሶብር ብርሃን ነው። ቁርአን ላንተ ወይንም በአንተ ላይ አስረጅና መስካሪ ነው። ሁሉም ሰው ነፍሱን ነፃ ያወጣል ወይንም ለጥፋት የዳረገ ሆኖ እለቱን ይጀምራል። ሐዲሱ ሙስሊም ዘግበውታል። ውዱኡ የሶላት መስፈርት፣ የሶላት ጠቀሜታ፣ ሰደቃ ማብዛት የሙእሚን እውነተኝነት፣ ታማኝነት፣ ቅንነት ያመለክታል። የሶብር ትሩፋት ቁርአን ለሁሉም ሸሪዓዊ ብይኖች መነሻ መሰረት መሆኑን ነው። ያ አላህ ያ ረብ። አላህ የቁርአን ፍቅር ይስጠን፣ አላህ ያግራልን ያ ረብ። ቁርአን አውቆ የሚያሳውቀው ያድርገን ኢንሻአላህ። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ መልካም ያሻለት ሰው በአንዳች ችግር ይፈትነዋል። ሐዲሱን ቡኻሪ ዘግበውታል። ሙእሚን ፈተና፣ ችግር፣ መከራ አያጣውም። አላህ መልካም ሲሻለት እንደሚፈትነው ነው። አላህ መልካም ሲሻለት እንደሚፈትን ነው። ኢንሻአላህ ከሰብረኞች ያደርገን። ያው ዱንያ ፈተና ናት። የሰው ልጅ ሆኖ የማይፈተን የለም። ያችን ፈተና ግን በሶብር በትዕግስት የምናልፍ ያድርገን ያ ረብ። አቡ ሰዒድ ኢብን ማሊክ ኢብን ሲናን አልኹደይር ረዲየላሁ ዐንሁ እንዳስተላለፉት አንሷር የሆኑ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስጦታ ጠየቁ። ስጦታቸውን በድጋሚ ጠየቁ። ስጦታቸው በእጃቸው ያለው እስኪያልቅ ድረስ በእጃቸው ያለውን ስጦታ ከጨረሱ በኋላ እንዲህ አሏቸው፣ ከኔ ዘንድ አንዳችም መልካም ነገር ካለ ከእናንተ አልቆጠብም። አላህ ቁጥብነት ሰዎች ከመጠየቅ መቆጠብ የለመነ አላህ ቁጥብነት ይለግሰዋል። መብቃቃትን ራስን መቻል የለመነ አላህ መብቃቃትን ይሰጠዋል። አንድ ሰው ከትዕግስት ወይም ከሶብር የበለጠ ሰፊና መልካም ስጦታ አልተሰጠውም። ሐዲሱም ቡኻሪ ሙስሊም ዘግበውታል። የነቢዩ ሰለላሁ ዐለይሂ ወሰለም ለጋስነትና መልካም ስነ ምግባራቸው እውነት ሀብት የልቦና ሀብት መሆኑን፣ ራስ መቻል፣ ሰዎች ከመለመን መቆጠብ፣ መልካም ስነ ምግባራትና ድንቅ ባህሪያት በትዕግስት ወይንም በሶብር ይገኛል። አላህ ያላብሰን ያ ረብ።
سبحان الله العظيم.
አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ዱንያን ውስጥ ካሉ ሰዎች መካከል ወዳጁ ወስጄበት ከኔ ዘንድ ምንዳ በፈለገ ወይም ትዕግስት ላደረገ ሙእሚን ባሪያዬ የምሰጠው ሽልማት ጀነት እንጂ ሌላ አይደለም ይላል። ሐዲሱም ቡኻሪ ዘግበውታል። የሰው ልጅ የሚደርስበት መከራ ሁሉ የከፋውን ወዳጁን ማጣት መሆን፣ ወዳጅ አጥቶ የአላህ ምንዳ በማሰብ ትዕግስት ማድረግ አስፈላጊ መሆኑን ነው። ያ ረብ ተታጋሾች ያድርገን፣ ሰምተው ከሚጠቀሙት ያድርገን ኢንሻአላህ። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙስሊም አንድም ችግር ወይንም በሽታ፣ ሀሳብ ወይንም ቁጭት የሚወክል ነገር ወይም ጭንቀት አያገኘውም። በምትወጋው እሾህ እንኳ አላህ በእርሱ ሰበብ ወንጀሉን ያበሰለት ቢሆን እንጂ። ሐዲሱን ቡኻሪ ሙስሊም ዘግበውታል። በሽታዎችና ሌሎችም አዋኪ ነገር ለሙእሚኖች ወንጀል ያራግፋል። ያ ረብ አላህ ወንጀላችንን ይቅር ካላቸው ተውበት ነሱሃ ሁላችንም አላህ ይወፍቀን። ሰምተው ተጠቀሙት ያድርገን። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ከወደዳችሁት ለወዳጅ ለዘመዶቻችሁ share አድርጉኝ። Like በማድረግን አትርሱ። ኢንሻአላህ ያነበብኩትን ነው፣ አውቃለሁ ብዬ አይደለም። ሰምተው ከተጠቀሙት ያድርገን። ፊ አማኒላ። Like share ም ለምታበረታቱኝ ጀዛኩሙላ ኸይረን። أحبكم لله። والسلام عليكم ورحمة الله وبركاته።